ሰላም። Alice in Borderland የተባለውን አንድ gamer እና ጓደኞቹ ራሳቸውን ሌላ ዓለም ውስጥ አግኝተውት ግዴታ ከዚህ ከተማ ለማምለጥ ላይ የሆኑ ጨዋታዎችን ማለፍ ይኖርባቸዋል። ጨዋታዎቹን አሸንፈው ማምለጥ ይችላሉ የሚለውን አጓጊውን ታሪክ የሚያሳየውን ፊልም አሁን እንጀምራለን። ወደ ፊልማችን እንገባለን። ታሪኩ የሚጀምረው ከኮምፒውተር screen ኑ ፊት ለፊት የተቀመጠው የ game ሱሰኛ የሆነውን አሪሱን በማስተዋወቅ ነው። ወንድሙ ወደ ውስጥ ገብቶ ለአሪሱ ላዘጋጀው ቃለ መጠይቅ ባለመገኘቱ ይወቅሰዋል። በዚህ ቤት ውስጥ ጥገኛ እንደሆነ ለአሪሱ ይነግረዋል። አሪሱ እንደዚህ ከሆነ ቤቱን ለቆ እንደሚወጣ ይናገራል። በእርግጥም ከቤቱ ወጥቶ ለጓደኞቹ መልእክት ይልክላቸዋል። አንደኛው ጓደኛው ከአለቃው ፍቅረኛ ጋር በመገናኘቱ የተባረረው ካሩቤና ሁለተኛው ደግሞ ከስራው የቀረው ቾታ ነበረ። ከተገናኙ በኋላም የዞምቢ ጥቃት ቢፈጠር እያሉ ያወራሉ። ካሩቤ አሪሱ ብልህ ስለሆነ የሚተርፈው እሱ ነው ይላል። በተጨማሪም ከእነሱ ጋር መቆየቱን እንዲያቆምና በሕይወቱ አንድ ነገር እንዲሰራም ይነግረዋል። ስሜቱ ለ2 ሰከንዶች ቢበላሽም ካሩቤ አሪሱን በትከሻው ላይ አድርጎ በህዝቡ ውስጥ ይሮጣል። ቾታ የመጀመሪያ የነጻነት ቀኑን ለማክበር የአሪሱን ፎቶም ያነሳል። ነገር ግን በመሃል መንገድ ላይ ስለሆኑ የትራፊክ መጨናነቅና ቀላል አደጋም ያደርሳሉ። ከፖሊስ ለመሸሽ የምድር ውስጥ ባቡር ጣቢያው መጸዳጃ ክፍል ውስጥ ይገባሉ። ነገር ግን በድንገት የመብራት መቋረጥ ያጋጥማቸዋል። ከጣቢያው ወጥተው ሲሄዱ ሁሉም ሰዎች መጥፋታቸውን ይገነዘባሉ። ዙሪያቸውን ይመለከታሉ፣ ግን ማንም የለም። የሞባይል ስልኮቻቸው እንኳን ምንም ኔትወርክ ምልክት አያሳዩም። ስለ ሁኔታው ይወያያሉ እና አሪሱ ምናልባት ያ መጥፎ ላይሆን ይችላል ይላል። ወደ ስራ መሄድ አያስፈልጋቸውም እና ማንም አይናደድባቸውም። ነገር ግን ብዙም ሳይቆይ አንድ ትልቅ ህንፃ በመብራት ይሞላል እና ጨዋታው በቅርቡ ይጀምራል የሚል መልእክትም ይታያል። ቀስ በየትኛው አቅጣጫ መሄድ እንዳለባቸውም ያመለክታል። መመሪያዎቹን ተከትለው ወደ ሌላ ህንፃ ይገቡና ተጨማሪ አቅጣጫዎችን ይከተላሉ። እያንዳንዳቸው አንድ ስልክ ያገኛሉ። አንዲት ሺቡኪ የተባለች ሴት ወደ እነሱ ትመጣለች እና ጨዋታውን መጫወት እንዳለባቸውና ሌላ ምርጫ እንደሌላቸው ትነግራቸዋለች። ሌላ ሴትም ትቀላቀላቸዋለች እና መመሪያው በስልካቸውም ይገለጻል። የመጀመሪያው ጨዋታ ስም ሞት ወይም ህይወት ይባላል። ከ game ኡ ለመትረፍ በተሰጠው ጊዜ ገደብ ውስጥ ትክክለኛውን በር መምረጥ አለባቸው። ሰዓቱም ከ2 ደቂቃ ይጀምርና ያለማቋረጥ ይቀንሳል። የመጀመሪያው ክፍል ውስጥ ልጅቷ አንዱን በር ትከፍታለች። እናም የተሳሳተ ስለሆነም በፍጥነት ትገደላለች። በሁለተኛው ክፍል ውስጥ ካሩቤ ይነሳል እና ትክክለኛውን በርም ይመርጣል። በሚቀጥለው ክፍል ውስጥ ቡድኑ ምን ማድረግ እንዳለባቸውና የሚቀጥለውን በር ማን እንደሚከፍትና ህይወቱን ለአደጋ ያጋልጣል በሚለው ሀሳብ ይጣላሉ። አሪሱ ጭንቅላቱን ይጠቀምና ጨዋታውን ያልፋሉ። ከህንፃው ውጭ ሲራመዱ 3 ቁጥር floor ካርታ በጠረጴዛ ላይ ተቀምጦ ያያሉ። ለ3 ቀናት ቪዛ እንደተሰጣቸው በስልካቸው ማሳወቂያ ይደርሳቸዋል። አንድ ሰው ብቅ ይልና ቪዛው ዛሬ እንደሚያበቃና ከእንግዲህ መጫወት እንደማይፈልግ ይነግራቸዋል። የሌዘር ጨረርም በፍጥነት ይገድለዋል። ሺቡኪ መኖር ከፈለጉ መጫወታቸውን መቀጠል እንዳለባቸው ትናገራለች። ኡሳጊ የተባለች ሴት ጣሪያ ላይ ቆማ ለመግደል ዝግጁ የሆኑ ሌዘር የተሞሉ ሰማይን እያየች ነበር። የኡሳጊን ያለፈ ታሪክ ስንመለከት ከአባቷ ጋር ተራራ ሲወጡ ያሳያል። ቾታ ለአሪሱ ኤሌክትሪክ መሳሪያዎች እንደማይሰሩ ነገር ግን የድሮ ፋሽን ያላቸው ሬዲዮዎች በአንዳንድ ድግግሞሽ እንደሚሰሩ ይነግረዋል። በኋላም የአራቱ ቡድን አባላት አብረው ምግብ እየበሉ ነበር። ካሩቤ ጉዳዩ ሲከሰት የት እንደነበረች ሺቡኪን ይጠይቃታል። ሺቡኪ እነሱን ከማግኘቷ በፊት ሌላ ጨዋታ መጫወቷን ትገልጻለች። ካሩቤ ሌሎች ተጫዋቾችን እንደ ማጥመጃ ተጠቅማለች ሲል ይወቅሳታል። እሷም በህይወት ለመትረፍ ማድረግ ያለባትን አድርጌያለሁ ስትልም ትመልሳለች። አሪሱ በትላንትናው ዕለት እንዴት ወደ ጨዋታ መግባታቸው የሚገርም ቢሆንም ከቀናት በፊት ሺቡኪ እንድትገባ ተደርጓል ሲል አስተያየቱን ይሰጣል። በዚህ ጉዳይ ሁሉም ያስባሉ እና አሪሱ አክሎም ይህን ጨዋታ ያዘጋጀው የ game master መኖር አለበት ይላል። ሺቡኪ ከእውነተኛው ጋር ተመሳሳይ በሆነ ምናባዊ ዓለም ውስጥ ሊሆኑ እንደሚችሉ ስትናገር፣ ቾታዬ ደግሞ እግዚአብሔር የራሱ ስራ ሊሆን እንደሚችል ይናገራል። ቾታ በመጀመሪያ ጨዋታ እግሩን አጥቶታል እና በህመም ላይም ነበር። አሪሱና ካሩቤ ትንሽ ተጨማሪ ጊዜ ለማግኘትና ምናልባት ዶክተር ለማግኘት ወይም ስለ ጨዋታው አዲስ ነገር ለማግኘት ሌላ ጨዋታ ለመቀላቀል ይወስናሉ። ይህን ያደርጉና በ10 ሰዎች ስብስብ ውስጥም ይገኛሉ። ኡሳጊ ከእነዚህ ውስጥ አንዷ ነች። ጨዋታው tag የሚባል ጨዋታ ይሆናል እና ዓላማዎቹ ሰውየው እንዳይነካቸው መሸሽና የሆነ ቦታ የተደበቀ ሚስጥራዊ ምልክት መፈለግና መንካት ነው። የተሰጣቸው ጊዜም 20 ደቂቃ ነው። ጨዋታው ተጀምሯል።
እና የፈረስ ጭንብልና ኡዚ ያለው ረጅም ሰው እየዞረ ሰዎች ላይ እየተኮሰ ነበር። እስከዚያው ድረስ ሺቡኪ ቾታን በማታለል በሕይወት ለመቆየት አብረው መስራት እንዳለባቸው ተነግረዋለች። ወደ ጨዋታው ስንመለስ ሰውየው የተሳታፊዎችን ግማሹን ገድሏል። ቀሪዎቹ እሱን በጋራ ለመጣል ተስማምተዋል። አሪሱና ኡሳጊ ምልክቱን ሲፈልጉ፣ ሌሎቹ ደግሞ ሰውየውን ያስወግዳሉ። ካሩቤና ሌሎች ሁለት ተጫዋቾች ከሰውየው ጋር ሲጣሉ አሪሱ ምልክቱ የት እንዳለ ማወቅ ይችላል። ወደ ክፍል ውስጥም ይገባል። ነገር ግን ሌላ ጠባቂ አለ። በተጨማሪም ጨዋታውን ለማሸነፍ በአንድ ጊዜ ሁለት የተለያዩ ቁልፎችን ለመግፋት ሁለት ተጫዋቾች መገኘት አለባቸው። ከጠባቂው ጋር ሲዋጋ አሪሱ ለእርዳታ ይጮሃል። ኡሳጊ ከአንደኛው ወለል ወደ ሌላኛው ወለል ዘላ ትደርሳለች። ጠባቂውንም ለሁለት ይጥሉታል። ቁልፎቹን ይጫናሉ። እናም ጨዋታውን ያልፋሉ። ካሩቤና ሌላኛው ተጫዋች አጉኒ ሰውየውን ጥለውታል። ታገሩም ሆነ ጠባቂው አንገታቸው ላይ በለበሱት collar ተገድለዋል። ካሩቤ ሰውየውን ስልክ ሲያይ "Game over" ይላል። ጠባቂዎቹ ልክ እንደነሱ ጨዋታውን እንዲጫወቱ ተገደዋል። ካሩቤ በሬዲዮ communicator ላይ አንዳንድ ወሬዎችንም ይሰማል። ከአጉኒ ጋር ጓደኛ ከነበረው ከሞተው ተጫዋች ኪስም ያወጣዋል እና መልሱ አሁን በእጃቸው ነው የሚል የወንድ ድምፅም ያዳምጣል። ድምፁ ወደ ባህር ዳርቻው መመለስ እንዳለባቸው ይናገራል። ካሩቤ ሲዞር አጉኒ በቦታው የለም። አሪሱ በክፍሉ ውስጥ ስላለው የሞተው ጠባቂ የጥፋተኝነት ስሜት ይሰማዋል። ኡሳጊ በሕይወት ለመትረፍ ማንኛውንም ነገር ማድረግ እንዳለባቸው ተነግረዋለች። አሪሱና ካሩቤ ወደ ቾታና ሺቡኪ ተመልሰው ስለ ሬዲዮና የባህር ዳርቻውም ይነግሯቸዋል። በአቅራቢያው ያሉ ሶስት የባህር ዳርቻዎች እንዳሉና ወደዚያ ለመሄድም ያስባሉ። ሺቡኪ ቾታ መራመድ እንደማይችልና በተጨማሪም ቪዛዋና የቾታ ቪዛ ዛሬ ያበቃል ስትል ትናገራለች። ካሩቤ ቪዛቸውን ለማራዘምና ከዛ ባህር ዳርቻውን ለመፈለግ ዛሬ ሌላ ጨዋታ እንዲቀላቀሉም ይናገራል። በኋላም ጨዋታውን ተቀላቅለው ወደ አንድ የአትክልት ስፍራ ይገባሉ። እነሱም በቦታው ቆመው እያለ መመሪያው ከፊት ለፊታቸው ከተቀመጡት መሳሪያዎች የሚወዱትን ማንኛውንም መሳሪያ መጠቀም እንደሚችሉ ይናገራል። በራሳቸው ላይ መነጽርም ማድረግ አለባቸው። የጨዋታው ክብደት 7 ልብ ነው። ልቦች በጣም መጥፎዎች እንደሆኑ አስተያየት ይሰጣሉ። ምክንያቱም አንዳቸው ከሌላው ልብ ጋር መጫወት ስላለባቸውና በተጨማሪም 7 ቁጥር በጣም ከፍተኛ ስለሆነም ጨዋታው ከባድ ነው ማለት ይሆናል። ጨዋታው ድብብቆሽ ነበር። ከተጫዋቾቹ አንዱ እንደ ተኩላና ሶስቱ እንደ ጠቦት ይመደባሉ። በመጨረሻም ተኩላ ተብሎ የተመደበው በጨዋታው አሸናፊ ሆኖ ይድናል። ሌሎቹ ደግሞ አንገታቸው ላይ በታሰሩ ማሽኖች ይገደላሉ። ስለዚህ ጠቦቶቹ ተኩላውን ማሳደድ አለባቸው ማለት ነው። ቾታ እንደ መጀመሪያው ተኩላ ተመድቧል እና ብዙም ሳይቆይ አይኖቻቸውን እርስ በእርስ ሲተያዩ የተኩላው ሚና በሌላ ተጫዋች ላይ እንደሚተላለፍ ይገነዘባሉ። ምን ማድረግ እንዳለበት ለማወቅ ሲሞክር የተኩላው ሚና ከቾታ ወደ አሪሱና ከአሪሱ ወደ ካሩቤ ይሸጋገራል። በመጨረሻም ከካሩቤ ወደ ሺቡኪም ያልፋል። ተኩላ ስትሆን ለመደበቅና ለመትረፍ መሮጥ ትጀምራለች። አሪሱና ካሩቤ ወደ እሷ ይደርሳሉ እና አሪሱ ተኩላ ይሆናል። ከጭንቅላቱ ላይ መነጽር ለማንሳት እየሞከረ ሮጦ ይሸሸጋል፣ ግን አይችልም። ቡድኑ በአካልና በስሜታዊነት የተከፋፈለ ሲሆን ቾታ ለእርዳታ ወደ እግዚአብሔር ሲጸልይ እርስ በእርሳቸው ይሰዳደባሉ። ከጥቂት ጊዜ በኋላ አብረው ያሳለፉትን ቆንጆ ጊዜያት ማስታወስ ይጀምራሉ እና በእውነቱ ጥሩ ጓደኞች መሆናቸውንም ያስታውሳሉ። አሪሱ ጨዋታውን ትቶ የተኩላውን ሚና ለሌላ ሰው መስጠት ይፈልጋል። አሁን ግን ሌሎቹ ተደብቀዋል። ጥቂት ሰከንዶች ብቻ ሲቀሩ ካሩቤ ራሱን ይገልጻል። ነገር ግን አሪሱን በአይኖቹ ውስጥ አይመለከትም። ጊዜውም አልፏል እና ቺፖቹ ፈንድተው ካሩቤ፣ ቾታና ሺቡኪን ይገድላሉ። ዝናባማ በሆነ ቀን ኡሳጊ መንገድ ላይ ተዘርግቶ መሞት የሚፈልገውን አሪሱን ታገኘዋለች። ወደ ኡሳጊ ያለፈ ታሪክ ስንመለስ ከአባቷ ጋር ወደ ተራራ ጫፍ ስትወጣ ራሷን እንደሆነች የሚሰማት እዚህ ቦታ ብቻ ስትመጣ እንደሆነ ለአባቷ ትነግረዋለች። ነገር ግን በአባቷ ላይ ቅሌት ይፈጠርና ከህይወቷ ይጠፋል። ወደ አሁን ስንመለስ አሪሱ በኡሳጊ ክፍል ውስጥ ከእንቅልፉ ይነቃል እና ለምን እንዳዳነችውም ይጠይቃታል። ልክ እንደ ጓደኞቹ ሁሉ መሞትን ይፈልጋል። ኡሳጊ አባቷን በማጣቷ ከባድ ጊዜ ስላሳለፈች ምን እንደሚሰማው እንደምታውቅ ትነግረዋለች። በመጨረሻም ቪዛው እንዳያልቅና በአዲስ ጨዋታ ላይ እንዲሳተፍም ታሳምነዋለች። ቀጣዩ ጨዋታ በዋሻ ውስጥ ሊካሄድ ነበር። አሪሱና ኡሳጊ አውቶቡስ ውስጥ ይገባሉ እና ሌሎች ሶስት ተጫዋቾች ተቀምጠውም ያገኛሉ። አራት ጨዋታዎችን አንድ ላይ እንዳለፉና በቡድን እንደሚሰሩም ይነግሯቸዋል። መመሪያዎቻቸውን ይቀበላሉ እና የጨዋታው ስም ርቀት ይባላል። ተጫዋቾቹ በሰላም ወደ ግቡ መድረሻ መድረስና ፈተናውን መታገስ አለባቸው። አውቶቡሱን ለማስነሳት ቢሞክሩም ነዳጅ የለውም። ስለዚህ በእግር መሄድ ያስፈልጋቸዋል። ከሌሎች ተጫዋቾች አንዱ የሆነው ታኩማ ቁርጭምጭሚቱ ስለተጎዳ መሮጥ አልቻለም። ጓደኞቹ እንዲሄዱ ይነግራቸዋል እና ወደ ኋላም ይቀራል። ሌሎቹ አራቱ ተጫዋቾች ለጥቂት ኪሎ ሜትሮች መሮጥ ይጀምራሉ። ከዛም ፓንተር ከፊታቸው ያጋጥማቸዋል። ፓንተሩ እነሱን እያደናቸው ሬዛን የሚባለውን ተጫዋች ላይም ይደርሳል። ፓንተሩም ይበላዋል። ሌሎቹ ግን ያመልጣሉ። በመንገዳቸው ላይ አሪዙ በናፍጣ እንደሚሰራ የሚያውቀውን ሞተር ሳይክል ይመለከታል። ኡሳጊንና ሌላኛውን ተጫዋች ያማኔ እንዲሮጡ ይነግራቸዋል እና ሞተሩን ይዞ ተመልሶ የአውቶቡሱን ነዳጅ ለመሙላትና ታኩማን ለማዳንም ይመለሳል። ኡሳጊና ያማኔ ወደፊት ይሮጣሉ እና መጨረሻው ላይም ይደርሳሉ። ለትንሽ ጊዜ ይነጋገራሉ። ነገር ግን ከኋላ ያለው ኮንክሪት ሊሰበርና ውሃ ዋሻውን ሊሞላው መሆኑን ወዲያውኑ ይገነዘባሉ። በፍጥነት መሮጥ ይጀምራሉ። ነገር ግን ውሃው ብዙም ሳይቆይ ያማኔን ይውጠዋል። ደስ የሚለው ነገር አውቶቡሱ ወደ ኡሳጊ ይቀርባል። እናም ውሃው እሷን ከመግደሉ በፊት ዘልቃ ትገባለች። አውቶቡሱ ከጎኑ ይገለበጣል። የቀሩት ሶስት ተጫዋቾች ወደ ላይ ሲወጡ በአውቶቡሱ በኩል የሚታየው ግራፊቲ ጎል የሚለውን ቃል ያሳያል። ይህ ማለት አውቶቡሱ ሁል ጊዜ ግባቸው ነበር እና ርቀቱ ከግቡ ምን ያህል እንደሚርቁ የሚቆጥር መለኪያ ነበር። ለዚያም ነው ስልኮቹ በአውቶቡሱ ሲሆኑ ዜሮ የነበሩት። የዚህ የተረገመ ጨዋታ ዋና አዘጋጅ ማን እንደሆነ አግኝቶ ዓለሙን ወደ ቀድሞ ሁኔታ መመለስ እንደሚፈልግ አሪሱ ለኡሳጊ በቁጭት ይናገራል። ሁለቱም ሞተሩን እየነዱ ድልድይ አቋርጠው ወደ ባህር ዳርቻ ያመራሉ። አሪሱ የዘፈቀደ አንድ ጨዋታንም ይጎበኛል። ነገር ግን ወደ እሱ ውስጥ አይገባም እና ስለ ባህር ዳርቻው ምንም አይነት መረጃ ካላቸው ተጫዋቾቹን ይጠይቃል። አሪሱና ኡሳጊ የባህር ዳርቻውን ለማግኘት ቆርጧል። በኋላም ተለያይተው ተሳታፊዎችን በሁለት የተለያዩ ጨዋታዎች ይከተላሉ። በእጃቸው ላይ የሎከር ቁልፎችን የያዙ አንዳንድ የተወሰኑ ተጫዋቾችንም ያያሉ። ተከተሏቸውና በመጨረሻ ከግዙፉ ባለ አምስት ኮከብ ሆቴል ፊት ለፊት የባህር ዳርቻውን ያገኛሉ። ከኋላቸው ተመተው ታግተው ወደ ባህር ዳርቻው አዳራሽ ይወሰዳሉ። ብዙ ሰዎች እዛ ይቀበሏቸዋል። ነገር ግን ከመካከላቸው አንዱ ብቻ መሪ ይመስላል። አሪሱ ስለ ጨዋታው መልስ እየፈለጉ እንደሆነ ይናገራል። መሪው ካርታዎች ላይ ምልክት የሚያደርግበት አንድ ትልቅ ክፍል መግቢያን ይከፍታል። ይህንን ዓለም ትቶ ወደ መደበኛው ዓለም የሚመለሰው አንድ ሰው ብቻ እንደሆነ ያስረዳል። ይህንን ለማድረግ ጨዋታው ለተጫዋቾቹ የሚሸልመውን ሁሉንም ካርታዎች መሰብሰብ ይኖርበታል። ነገር ግን ይህን አንድ ሰው ሊያሳካው ስለማይችል ሁሉንም ካርታዎች ለመሰብሰብና አንድን ሰው ወደ መደበኛው ዓለም ለመላክ ለዚያ ብቸኛ ዓላማ በጋራ ይሰራሉ። የባህር ዳርቻው ደረጃ በደረጃ የተካተተ ሲሆን እያንዳንዱ ተጫዋቾች ለሚያመጣው ካርዶች ነጥብ ይሰጠዋል። በተጨማሪም የባህር ዳርቻው ሶስት ህጎች አሉት። የመጀመሪያው ህግ በሄዱበት ቦታ ሁሉ የዋና ልብስ ይልበሱ የሚል ነው። ሁለተኛው በአባላቱ የተገኙ ካርዶች በሙሉ የባህር ዳርቻው ናቸው። ሶስተኛው ለሁሉም ከዳተኞች ሞት የሚል ነው። ይህም ማለት አንድ ሰው ከባህር ዳርቻው ጋር ለመተባበር እምቢ ማለት አይችልም። በመጨረሻም መሪው ለእያንዳንዱ ሙሉ የካርድ ስብስብ ሌላ ሰው ወደ መደበኛው ዓለም መላክ እንደሚችል ይነግራቸዋል። አሪሱና ኡሳጊ ትንሹን ማህበረሰብ ይመለከታሉ። አንዳንድ ሰዎች ሲያፈጡባቸውም ያያሉ። አሁን ህዝቡ ሀተር ብሎ የሚጠራው የባህር ዳርቻው መሪ ሁለት አዳዲስ ጨዋታዎችን ማግኘቱን ይናገራል። እናም ህዝቡን በሁለት ቡድንም ይከፍለዋል። እያንዳንዱ ቡድን ልዩ የሆነ ጨዋታም ይጫወታል። ይህ በእንዲህ እንዳለ ከከፍተኛ ደረጃ አባላት አንዷ የሆነችው አን አሪሱን ለባህር ዳርቻው ጥሩ ስራ አስፈጻሚ እንደሚሆን ለማወቅ ወደ ሙከራ ጨዋታ ትወስደዋለች። ሙከራው የውሃ መጠን ሁሉንም ከሚገድለው የኤሌክትሪክ ዑደት ጋር ከመድረሱ በፊት የትኛው ማብሪያና ማጥፊያው መብራቱን እንደሚያበራው ማወቅ ነው። የሚያበራው ሰው ማብሪያዎቹን በሚጠቀምበት ጊዜ አምፖሉን በትክክል ማየት አይችልም። አሪሱ ማብሪያ ማጥፊያ ይጠቀማል እና ሌላኛዋ ተጫዋች ኩይና አምፖሉ ትኩስ መሆኑን እንድታረጋግጥ ይጠይቃታል። አምፖሉ ስለሞቀ ያበራው ማብሪያና ማጥፊያ ትክክል ነው ማለት ነው። ስለዚህም መልሱን አግኝቶ ጨዋታውን ያልፋል። አሪሱ ወደ ባህር ዳርቻ ተመልሶ ከኡሳጊ ጋር ይገናኛል። ከትንሽ ቆይታ በኋላ አጎኒና ቡድኑ ታጥቀው ወደ ቦታው ይደርሳሉ። ኩይና ለአሪሱ እነዚህ የባህር ዳርቻ ታጣቂዎች መሆናቸውን ተነግረዋለች እና ከመንገዳቸው እንዲርቅም ታስጠነቅቀዋለች። አሪሱና አጎኒ ተፋጠዋል። ነገር ግን ሀተር ወደ ውስጥ ገብቶም ያስቆመዋል። ከአስፈጻሚዎቹ ጋር ስብሰባ ጠርቶ አሪሱ እንዲቀላቀል ይነግረዋል። በስብሰባው ላይ የቁጥር ካርዶች የትም ስላልታዩ ምናልባት የጨዋታው አካል እንዳልሆኑ ይናገራል። አሁን የጠፉት ብቸኛ ካርድ 10 ቁጥር ልብ ነው።
ቪዛውን በቅርቡ እንደሚያልቅና ቀጣዩን ጨዋታ እንደሚቀላቀልም ይናገራል። ሀተር አሪሱን ለመጠጥ ጠርቶ ጀግኖች የተወለዱት በታላቅ መስዋዕትነት መሆኑን ይነግረዋል። ኡሳጊ የአሪሱን በር በማንኳኳት ትቀሰቅሰዋለች። ልክ እንደተነሳ አሪሱ መረጃ መሰብሰብ እንደሚያስፈልጋቸው ይናገራል። መልስ ለማግኘት ከተለያዩ ሰዎች ጋር መነጋገር ይጀምራል። በአንድ ወቅት የተኩስ ድምፅም ይሰማል እና ሶስት የሀተር ሰዎች ከቆሻሻ መጣያ ቦታ ሲሄዱም ይመለከታል። ወደዚያ ቆሻሻ መጣያ ቀርቦ ሬሳ በውስጡ እንዳለ ይመለከታል። ኩዊና እና ጓደኛዋ ቺሺያ ወደ እርሱ ይቀርባሉ። አሪሱን ሞት ለሁሉም ከዳተኞች የሚለውን የባህር ዳርቻውን ሶስተኛውን ሕግ ያስታውሱታል። ቺሺያና ኩዊና ከእሱ ጋር ይነጋገራሉ እና ታጣቂዎቹ ሀተርን ገድለው ቦታውን የሚይዙበት ጊዜም እንደሆነ ይነግሩታል። እናም የባህር ዳርቻው ጠመንጃ በሚይዙ ብዙ የደደቦች ስብስብ ቁጥጥር ውስጥ ሊወድቅ ነው ብለውም ያስባሉ። ቺሺያ ካርዶቹን ለመስረቅና ይህን ቦታ ለመልቀቅ እንዳቀደ ይናገራል። ሀተር በጨዋታ ለመሳተፍና ቪዛውን ለማስፋት ለጊዜው ከባህር ዳርቻው መውጣት ነበረበት። ነገር ግን ብዙም ሳይቆይ ደረቱ ላይ በጥይት ተመቶ ይመለሳል። ስራ አስፈጻሚዎቹ ቀጣዩ መሪ ማን መሆን እንዳለበት ይከራከራሉ። የአጉኒ ሰዎች ጠመንጃቸውን ወደ ስራ አስፈጻሚዎቹ ያመለክታሉ። እናም ለአጉኒ ከመምረጥ ሌላ ምርጫም አልነበራቸውም። ቺሺያ አሪሱን በእቅዱ እንዲረዳው አሳምኖታል እና አጉኒ እንደ አዲሱ መሪ ንግግሩን ሲሰጥ ቺሺያ አሪሱን ወደ መሪው ክፍል ይመራዋል። ካዝናውን እንዲከፍትና ካርዶቹን እንዲያገኝ ኮዱንም ይነግረዋል። ነገር ግን ኮዱ የተሳሳተ ነው እና እንደታየው ቺሺያ አሪሱን ወጥመድ ውስጥም ከቶታል። አሪሱ ወንበር ላይ ታስሮ ቪዛው ጊዜ እያለቀበት እንደሆነና ምንም ማድረግ እንደማይችል ይነግሩታል። ሌዘር ጭንቅላቱን ብሎት እንዲሞት እዚያውም ትተውት ይሄዳሉ። ኡሳጊም ተይዛለች እና በደል ደርሶባታል። ቺሺያ ወደ መሪው ክፍል ይመለሳል እና ካርዶቹን ይሰርቃል። ከባህር ዳርቻ ለመሸሽም ተዘጋጅቷል እና ከኩዊና ጋር አጭር ንግግርም ያደርጋል። እሷም አሪሱን ወጥመድ ውስጥ በማስገባቱ የጥፋተኝነት ስሜት ሊሰማው እንደሚገባ ትነግረዋለች። ይሁን እንጂ ቺሺያ መውጣት እንደማይችል ይገነዘባል። ምክንያቱም የባህር ዳርቻው ወደ ጨዋታ መድረክ ስለተለወጠና ሌዘሩ ማንም ሰው መጫወቻውን እንዲያልፍ አይፈቅድም ነበር። ድምፅ ማጉያዎቹ ሁሉም ሰው ለጨዋታው መሰብሰብ እንዳለበት ያስተዋውቃሉ። ከታሰረው አሪሱ በቀር ሁሉም ወደ lobby ው ይሰበሰባል። ሰዎቹ ስልኮቻቸውን ያገኛሉ። እናም በድንገት አንዲት ሴት በደረቷ ላይ በቢላዋ ተወግታ መሬት ላይ ተኝታለች። ቀጣዩ ጨዋታ ጠንቋይ አደን ይባላል እና ዓላማው ያቺን ሴት የገደለውን ሰው ማግኘትና በፍትህ እሳት ውስጥ ማቃጠል ነው። የጊዜ ገደቡ 2 ሰዓትም ይሆናል። ሰዎቹ ጠንቋይዋ ከሟቿ ሴት ጋር ጓደኛ የነበረችው አሳ ነች ብለውም ያስባሉ። እናም በሚነደው እሳት ውስጥም ሊጥሏት ይፈልጋሉ። ከአስፈጻሚዎቹ አንዷ ሚራ ታስቆማቸዋለች እና ሁሉም ሰው እኩል ጥፋተኛ እንደሆነ ትናገራለች። አን ሁሉም ሰው ላለፈው ሰዓት ሲያደርግ የነበረውን ማብራሪያ መስጠትና ማረጋገጥ እንዳለበት ትናገራለች። አን በእጆቿ የደም እድፍ ያለበት napkin ይዛ ህዝቡ ስለ ጉዳዩም ይጠይቃታል። አን ደሙ የሀተር መሆኑን ትገልጻለች። ጥይቱን ከሰውነቱ ውስጥ ታወጣለች እና በባህር ዳርቻው ካሉት የጦር መሳሪያዎች ጋርም የተያያዘ ነው። አጉኒ ከሰዎቹ ጋር አብሮም ይገባል እና በዚያ ክፍል ውስጥ ያሉት ሁሉም ከሱ በስተቀር ገዳዩ ሊሆኑ እንደሚችሉ ይናገራል። ገዳዩ ወደፊት መሄድ አለበት፣ አለበለዚያም ሁሉንም ያቃጥላሉ ይላል። የአጉኒ ሰዎች በአየር ላይ ተኩስ ይከፍታሉ እና ከባድ ትርምስ ይፈጠራል። ኡሳጊ አሳሂን ይዛ ትሸሻለች። የአጉኒ ሰዎች ከመካከላቸው አንዱ ገዳይ እንደሚሆንና ጨዋታው እንደሚጠናቀቅ ተስፋ በማድረግ ሰዎችን መግደልና ወደ እሳቱ መጣልም ይጀምራሉ። ይህ በእንዲህ እንዳለ ኡሳጊ ከ tag ጨዋታው ጀምሮ ከምታውቀው ከታታ ጋር ትገናኛለች። እናም አብረው ህብረት ይፈጥራሉ። በተመሳሳይ ጊዜ ኮይናና ቺሺያ ድርጊቱን በካሜራዎች ቁጥጥር ክፍል ውስጥ እየተመለከቱ ነበር። ኮይና አን በአንድ ክፍል ውስጥ የሆነ ነገር ስትፈልግ ታያታለች እና ብዙም ሳይቆይ ትቀላቀላታለች። አን ምን እየሰራች እንደሆነም ትጠይቃታለች እና አን በቢላዋ ላይ በሚተገበር የኬሚካል ንጥረ ነገር እንደምትፈልግ ትነግራታለች እና በላዩ ላይ አንዳንድ የጣት አሻራዎች እንደምታገኝም ተስፋ አድርጋለች። እዚህ ከመድረሷ በፊት በፎርሲኒክስ ትሰራ እንደነበርም ትገልጻለች። ከአጉኒ ጠባቂዎች አንዱ የሆነው ላስት ቦስም ያቋርጣቸዋል። ኮይና አን እንድትሄድ ትነግራታለች እና ምናልባት ከዚህ ሰው ጋርም ሲዋጉ እሷ ጨዋታውን ማሸነፍ ትችል ይሆናል ብላም ታስባለች። አንም ትሄዳለች። ኮይና ከላስት ቦሱ ጋር መጣላት ትጀምራለች። ሲዋጉ የኋላ ታሪካቸውንም እንመለከታለን። ላስት ቦስ የፈለገውን ትኩረት ያላገኘ blogger ነበር። እናም እዚህ አዲስ ዓለም ሲመጣ አዲስ ሰው የመሆን እድል የሚያገኝ ሰው ነበር። ኮይና ከአባቱ ጋር ካራቴ ለማመድ የነበረ ልጅ ነበር። አንድ ቀን ግን አባቱ በክፍል ውስጥ የመዋቢያ እቃዎችን አግኝቶ ከቤት አስወጥቶታል። ወደ አሁን ስንመለስ ኩዊና last boss ኡን ለማሸነፍና ለመግደል የካራቴ ችሎታዋን ትጠቀማለች። አሪሱ ወንበሩን ጥሎት መሬት ላይ የታፈነበትን ከአፉ ላይ ያነሳዋል እና ለእርዳታም ይጮሃል። ኡሳጊ፣ ታታና አሳሂ በኮሪደሩ ውስጥ ይሄዳሉ እና የሆነ ነገርን መስማት ይጀምራሉ። ኡሳጊ አሪሱን ማዳመጥ ትችልና ታገኘዋለች፣ ነፃም ታወጣዋለች እና አሪሱ ስለ ጨዋታው ማሰብ ይጀምራል። ሙን master ኡ እንደሚያስበው ማሰብ እንዳለበት ይናገራል። ጨዋታውን ለመጀመር የጨዋታው master ትክክለኛውን እድል ሲጠብቅ ነበር። እናም ይህ አጋጣሚ አይደለም። በተመሳሳይ አን ቢላውን እየመረመረች ማን እንደገደላት እንደምታውቅ ትናገራለች። ነገር ግን ከክፍሉ ስትወጣ በአጉኒ ሁለት ሰዎች በሽጉጥ ትመታለች። እያሰበ እያለ አሪሱ ብድግ ብሎ ገዳዩ ማን እንደሆነ እንደሚያውቅ ይናገራል። አጉኒና ሰዎቹ የተቀሩትን ተጫዋቾች በሙሉ ሰብስበዋቸዋል። አጉኒ ሰዎቹን ሁለቱንም ሰዎች እንዲገድሉም ያዛቸዋል። ነገር ግን ሰዎቹ ወዳዋ ይሆናሉ። አሪሱ በአጠገባቸው ሄዶ ይሄ መቆም አለበትም ይላል። አጉኒ ራሱ አሪሱን ስላሰረው ገዳዩ መሆን እንደማይችል ያውቃል። አጉኒ ራሱ ገዳዩ ካልሆነ በስተቀር ገዳዩን ለማግኘት ከአሪሱ ጋር መስራት እንዳለበት ይናገራል። አጉኒ አሪሱን ከደበደበው በኋላ ገዳዩ መሆኑንም ያምናል። አሪሱ ግን አጉኒ ገዳዩ እንዳልሆነ ለሁሉም ይናገራል። ሀተርን ገደለው እንጂ ልጅቷን አልገደላትም። አሪሱ ጠመንጃ ስላለው አጉኒ የባህር ዳርቻውን ሊቆጣጠር ይችል እንደነበር ይናገራል። ግን እሱና ሀተር በእውነቱ ጓደኛሞች ነበሩ። ትዕይንቱ ወደ ቀድሞ ክስተቶች ይመልሰናል እና አጉኒ ሀተር እንዴት ራሱን ወደ ጭራቅነት እንደለወጠና ካርታቸውን ከእሱ ስለደበቁ ብዙ ሰዎችን እንደገደለም ያሳየናል። በመቀጠል ሀተር ቪዛውን ለማራዘም ወደ ጨዋታው ሲሄድ የሆነውን እንመለከታለን። አጉኒ ከባህር ዳርቻው መውጣት እንደሚፈልግ ይነግረዋል። ምክንያቱም ያለውን ብቸኛ ጓደኛ ሀተርን በማጣቱ ነበር። የሀተር ሶስተኛው ሕግ ሞት ለከሃዲዎች ሁሉ የሚለው ስለሆነ ሊተኩስበትም ይፈልጋል። ነገር ግን አጉኒ መጀመሪያ ተኩሶም ይገለዋል እና አሁን አጉኒ ሁሉንም ሰው ከእሱ ጋር መውሰድ ይፈልጋል። አሪሱ ልጅቱ ራሷን እንደወጋችና እሷ ገዳይዋ ነችም ይላል። በልባቸው ለመጫወት የጨዋታው master ዘዴ ነበር። አሪሱ በንጹሐን ዜጎች ላይ የሚደርሰው ግድያ መቆም እንዳለበትም ይናገራል። አሳሂ ከሁሉም ፊት ቆማ ለጨዋታው ነጋዴ እንደነበረች ትናዘዛለች እና በሌዘር ተመታ ትገደላለች። የፍርድ ሰዓቱም የበለጠ ይስፋፋል እና የገዳዩን አካልም ለመጣል ይወስዱታል። በማግስቱ አሪሱና ኡሳጊ አሳሂ በስልኩ ያስቀመጠችውን ቪዲዮ ይመለከታሉ። እሷና ጓደኛዋ ባዶ ቶኪዮ ውስጥ ከእንቅልፋቸው ሲነቁ አንድ ሰውም ይቀርባቸዋል። እንደ አከፋፋይ ረዳቶች ሆኖ ተመድበው ጨዋታውን የሚያመቻቹ ወይም ሆን ብለው እውነተኛ ተጫዋቾችን የሚያናጉ የውሸት ተጫዋቾች ሆነውም እንዲያገለግሉ ይቀጠራሉ። በምላሹ 2 ተጨማሪ ሳምንታት ህይወትም ያገኛሉ። በእርግጥ ስለ ጉዳዩ አንድ ነገር ቢናገሩ ይገደሉ ነበር። አሳሂ የጨዋታው ማስተሮች ተደብቀው ወደ ነበሩበት ሚስጥራዊ መሰረት በመሄድ አንድ ተጨማሪ ቪዲዮ በድብቅ ትቀርጻለች። በመከራቸው እየሳቁ ጨዋታውን እየተመለከቱ በሚወዷቸው ተጫዋቾቻቸው ላይ ይመድባሉ። አሪሱና ኡሳጊ ያንን ቦታ ይጎበኛሉ። ነገር ግን ሁሉም ሰው በሌዘር ተገድሏል። ቺሺያና ኩይና በዚህ ቦታ ይራመዳሉ እናም ያወራሉ። እነዚህ ሰዎች የጨዋታ ጌቶች አልነበሩም ይላሉ። ከነሱ በላይ የሆነ አንድ ሰው አለ ማለት ነው። ከዛም የአደጋ ጊዜ ስርጭት ያቋርጣቸዋል። አጭር ንግግር ያቀረበችውና የተረፉት ተጫዋቾች ብዙ ጨዋታዎች ላይ እንደሚሳተፉ በመግለጽ ነገሮችን ያጠቃለለችው ሚራ ነበረች እና በዚህ ጊዜ የፊት ካርታዎችን ማለትም በጆከር፣ በ queen እና በ king መጫወት አለባቸው ትላለች። አሪሱ ቢያንስ በዚህ ጊዜ ጠላቶቻቸው ማን እንደሆኑ አውቀናል ይላል። ካርታ banner የያዙ የአየር ፊኛዎችንም እያዩ የቀሩ ሰዎች አዲሱን ጨዋታ እስኪጀምር በመጠባበቅ ይህ ክፍል ይጠናቀቃል። ክፍል 2 ስላለው እንዳያመልጣችሁና እንዲሁም ቻናላችን እንዲያድግ subscribe አድርጉ። እናም የ like ምልክቷን ጠቅ አድርጓት። መልካም ጊዜ።